ጤና ይስጥልን የተወደዳችሁ፣ በድጋሚ እንደምን ቆያችሁ? 7 ሰዓት ሆኖ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተላለፈላችሁ የሚቆየው ተወዳጁ የዜና ሾው ዜና ኢትዮጵያ ተመልሷል።
በዚህኛው ሰዓታችን ደግሞ የአጀንዳ ጉዳያችንን ጨምረን የተለያዩ መረጃዎችን ይዘን ከእናንተ ጋር ቆይታ እናደርጋለን። ተመልካቾቻችን ሰለሞን ኃይለ ኢየሱስና ማህሌት ታደለንን አብራችሁን ሁኑ። የሰዓቱን አበይት ጉዳዮች እናስቀድም።
የተጀመሩ የመንገድ ፕሮጀክቶች በተያዘላቸው ጊዜ ባለመጠናቀቃቸው ሳቢያ ለከፍተኛ እንግልት እየተዳረጉ ስለመሆኑ የተለያዩ አካባቢ ነዋሪዎች፣ አሽከርካሪዎች ተናገሩ።
መንግስት ግጭቶች በውይይትና ድርድር እንዲፈቱ ላስቀመጣቸው አቅጣጫዎች ተግባራዊነት ማህበረሰቡን ያሳተፈ የዘላቂ ሰላም ግንባታን አጠናክሮ እንደሚቀጥል የአማራ ክልል ሰላምና ጸጥታ ቢሮ አስታወቀ።
በኢትዮጵያ 30% የሚሆነው የማህበረሰብ ክፍል ሕይወቱን የሚያጣው ተላላፊ ባልሆኑ በሽታዎች እንደሆነ ጥናቶች አመላከቱ።
የአሜሪካው ፕሬዝደንት ዶናልድ ትራምፕ ውሳኔዎች በዓለም የንግድና የፖለቲካ ስርዓት ላይ ተጽዕኖ ሊያሳድሩ እንደሚችል ተገለጸ።
የሁለት ጊዜ የግራንድ ስላም ባለክብር ሲሞና ሀሌፕ ከቴኒስ ስፖርት ተጫዋችነት ራሷን ስለማግለሏ በስፖርት ዓለም አቀፍ ለትንታኔ ይዘናል።
ተመልካቾቻችን በዜና ኢትዮጵያ ከዚህ ከዋናው ስቱዲዮአችን በተጨማሪ በቀጥታ መስመር ሪፖርተሮቻችንና እንግዶች ጋብዘን ከእናንተ ጋር ተጨማሪ መረጃ እያጋራን እንቆያለን። በዚህም መሰረት ሪፖርተራችን ኤዶም አማረ የኢንቨስትመንት ኮሚሽን የ6 ወራት የስራ አፈጻጸም ግምገማን እየተከታተለች ነው የቆየችው። እሱን እየተመለከተ መረጃ ትሰጠናለች። እንዲሁም ሳምሶን በላይም ሲከታተለው በቆየው ጉዳይ ላይ ተጨማሪ መረጃ ይሰጠናል ቆየት ብሎ።
በተጨማሪም በቀጥታ መስመሮቻችን ወደ በኋላ ላይ ስቱዲዮም በቀጥታ መስመሮቻችን የሚቀላቀሉ እንግዶች አሉን። ዶክተር ሰይፈ ታደለ በጆሃንስበርግ ዩኒቨርሲቲ ደቡብ አፍሪካ የ political science መምህርና ተመራማሪ ናቸው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በተለያዩ ሀገራት እየጣሉት ያለው ታሪፍ በአፍሪካ አህጉርና በዓለም አቀፍ የንግድ እንቅስቃሴ ያለው ተጽዕኖ ምን ይመስላል ስንል እናነሳለን። በተጨማሪም የአሜሪካ የተራድኦ ድርጅት ዩኤስኤድ እንግዲህ እንዲዘጋ ተወስኗል። እሱ አንድምታው እንዴት ይገለጻል የሚሉ ሀሳቦችን እናነሳለን። በሌላ አይነት መንገድ የቱሪዝም ሚኒስትሯ ሰላማዊት ካሳ በቀጥታ ከሚገኙበት ቼክ ሪፐብሊክ ፕራግ በተለይ ሉሲና ሰላም ቅሪተ አካል ወደዛው ተጉዘዋልና ለኢትዮጵያ የቱሪዝም ኢንዱስትሪና የገጽታ ግንባታ ሊኖረው የሚችለው ፋይዳ እንዴት ይገለጻል የሚሉና ተያያዥ ጉዳዮችን እያነሳንላቸው ቆይታ የሚያደርጉ እንግዳችን ይሆናሉ።
ዜና ኢትዮጵያ አጫጭር ጉዳዮችን ያስቀድማል። አብራችሁን ሁኑ። በሴቶችና ሕጻናት ላይ የሚፈጸሙ ዘግናኝ ወንጀሎችን ጨምሮ በሀገሪቱ የሚስተዋለውን የወንጀል መንሰራፋት ለመቀነስ ምን አይነት ተግባራት እየተከናወኑ ነው ሲል የኢፌዴሪ ሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ የፍትህ ሚኒስቴርን ጠይቋል። ቋሚ ኮሚቴው የፍትህ ሚኒስቴርና የተጠሪ ተቋማቱን የ2017 ዓ.ም የ6 ወራት የስራ አፈጻጸም ገምግሟል።
ዘላቂ ሰላምን በኢትዮጵያ ለመገንባት የግሉ ዘርፍ ትልቅ ሚና ስለሚኖረው የንግዱ ማህበረሰብ የበኩሉን እንዲወጣ ተጠየቀ። የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ከሰላም ሚኒስቴርና ከ Center for International Private Enterprise ጋር በጋራ በመተባበር ያዘጋጁት መድረክ በዚህ በአዲስ አበባ በመካሄድ ላይ ነው። የንግዱ ዘርፍ ለሀገር ሁለንተናዊ እድገት፣ ለዲፕሎማሲ ግንኙነት መዳበርና ለሕዝቦች አንድነት የሚኖረው ሚና አጠናክሮ ለማስቀጠል ምክክሩ አስፈላጊ ስለመሆኑ በመድረኩ ተገልጿል። በውይይት መድረኩ ላይ የተሳተፉት የንግዱ ማህበረሰብ አባላትም የበኩላቸውን ድርሻ እንደሚወጡ አንስተው መንግስትም ድጋፉን አጠናክሮ እንዲቀጥል ስለመጠየቃቸው ዘጋቢያችን መሐመድ ራህማቱ ያደረሰን ዜና ያመላክታል።
ሪፖርተሮቻችን በቀጥታ መስመር ተጨማሪ መረጃ ወደሚሰጡባቸው ጉዳዮች ደግሞ እንለፍ። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢትዮጵያ ኢንቨስትመንት ኮሚሽንን የ6 ወራት የስራ አፈጻጸም ግምገማ አካሄደ። በመድረኩ የኢንቨስትመንት ፈቃድ አሰጣጥ፣ የድህረ ኢንቨስትመንት ክትትልና የኢንቨስትመንት ማበረታቻ መብትንና ሌሎችም የክዋኔ ኦዲት ግኝቶችን የተመለከቱ ጥያቄዎች ተነስተው የኮሚሽኑ አመራሮች ምላሽ ሰጥተውባቸዋል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የምትሰጠን ሪፖርተራችን ኤዶም አማረ በቀጥታ መስመራችን ላይ ነው የምትገኘው። ኤዶም፣ እንደምን ቆይተሻል? የኢንቨስትመንት ኮሚሽንን የ6 ወራት የስራ አፈጻጸም ግምገማ ስትከታተይ ነው የቆየሽው እና በተለይ ደግሞ ከክዋኔ ኦዲት ጋር ተገናኝተው የተነሱ ሀሳቦች ምን ምን ነበሩ? አጠቃላይ የነበረው ግምገማስ ምን ይመስላል?
አመሰግናለሁ። እንደምን ውላችኋል። እንግዲህ የመንግስት ወጪ አስተዳደር ጉዳዮች ቋሚ ኮሚቴ የኢንቨስትመንት ኮሚሽንን የ6 ወር የስራ አፈጻጸም እንደዚሁም ደግሞ የኦዲት ክዋኔን በዛሬው ዕለት ግምገማ አካሂዷል። በግምገማው ላይ በርካታ የተነሱ ነጥቦች ነበሩ። ወደ 8 የሚደርሱ ነጥቦች ተነስተዋል። እንግዲህ ከነዚህም ውስጥ ለአብነት ኢንቨስተሮች ኢንቨስት ማድረግ ፈልገው ወደ ኢትዮጵያ ሲመጡ የሚያነሱትን የመሬትና ሌሎች የመሰረተ ልማት ጥያቄዎችን የተመለከተ አፋጣኝ ምላሽ አለማግኘታቸው እንግዲህ ቋሚ ኮሚቴው ታች ድረስ ወርዶ በመስክ ምልከታ የሚያረጋገጠው መሆኑ ተነስቷል። ሌላኛው ደግሞ ከውጭ ሀገር የሚገቡ የውጭ ሀገር ዜጎች ሀገር ውስጥ ገብተው የሚሰሩበት መንገድ እንደዚሁ ጥያቄ የሚፈጥር እንደሆነና ጨርሰውን በሚሄዱበት ጊዜ ደግሞ ለኢትዮጵያውያን የስራ እድልን ከመፍጠር እንደዚሁም ደግሞ ያላቸውን የእውቀት ክህሎት ሰጥተውም ከመሄድ አንጻር ችግሮች እንደሚስተዋሉ ቋሚ ኮሚቴው እንግዲህ አንስቷል። ሌላኛው ደግሞ በዚህ መድረክ ላይ ተነስቶ የነበረው ምንድን ነው? በኢንቨስትመንት ፍቃድ አሰጣጥ አሰራረዝና እንደዚሁም ደግሞ እድሳት ላይ ያሉ ጉድለቶች እንደዚሁ ተነስተዋል። ሌላኛው እንግዲህ ከውጭ የሚገቡ ከቀረጥ ነፃ የሆኑ እቃዎች እንደዚሁ የሚገቡበትን ዓላማ የያዙ ናቸው ወይ የሚለውንም ኢንቨስትመንት ኮሚሽኑ የሰራው ስራ እንግዲህ ጉድለት እንዳለበት ነው ቋሚ ኮሚቴው ያነሳው። እዚህም ላይ እንግዲህ የኢንቨስትመንት ኮሚሽን የስራ አመራሮች ምላሽ ሰጥተዋል። እነሱ አቅም መፈታት የሚችለውን ጉዳይ እነሱ ለመፍታት ጥረት እያደረጉ እንደሆነ፣ እንደዚሁም ደግሞ ከእነሱ አቅም በላይ የሆነውን የፖሊሲም ችግር፣ የመመሪያም ችግር፣ የደንብ ችግርንም እንደዚሁ ለመፍታትም ውይይትም የተለያዩ ስራዎችን እየሰሩ እንደሆነ ተናግረዋል። በተለይ ከዚህ ከውጭ ሀገር መጥተው ሀገር ውስጥ ከሚሰሩ ሰዎች ጋር ደግሞ guideline በማዘጋጀት መመሪያ በማዘጋጀት ወደ ስራ እያስገቡ እንደሆነም ተናግረዋል። ሌላኛው ቋሚ ኮሚቴው ያነሳው ነገር ምንድን ነው? ተቋሙ አሰራሩን በቴክኖሎጂ የታገዘ አድርጎ እየሰራ አይደለም። ለዚህም እንግዲህ ተቋሙ የመለሰው ምላሽ በቴክኖሎጂ የታገዘ አሰራርን ተግባራዊ ለማድረግ አሁን 80% የሚሆን ስራ ማጠናቀቁን ተናግሯል። እንግዲህ ይሄንንና ሌሎች ተጨማሪ ሰፋ ያሉ መረጃዎችን በምሽት የዜና እወጃችን ይዘን የምንመለስ ነው የሚሆነው።
መልካም ኤዶም፣ እናመሰግናለን። ጥሩ ቀን ይሆንልሽ።
ዜናዎቻችን ይቀጥላሉ። አሁንም የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ የኢሚግሬሽንና ዜግነት አገልግሎት ላይ ያለውን የስራ ሁኔታ የመስክ ምልከታ አካሂዷል። የኢሚግሬሽንና ዜግነት አገልግሎት የተቋሙን አገልግሎት ከማዘመን አንጻር እያከናወናቸው የሚገኙ ስራዎች ለቋሚ ኮሚቴው ገለጻ ተደርጓል። እዚህ ጉዳይ ላይ ልንቆይ ነው። ይህንን የቋሚ ኮሚቴውን ምልከታ ሲከታተል የቆየው ዘጋቢያችን ሳምሶን በላይ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ሳምሶን፣ እንደምን ቆየ? በአጠቃላይ ኢሚግሬሽንና ዜግነት አገልግሎት እየሰራቸው ያሉ ዋና ዋና ተጨባጭ ስራዎች ምንድን ናቸው? በጉብኝት ውስጥ የመስክ ምልከታ የተላለፉ መልእክቶች፣ ተግዳሮቶች፣ ለነሱ ሊሰጥ የሚችለው የመፍትሄ አቅጣጫስ እንደምን ያለ ነው የሚለው ልትነግረን ትችላለህ?
እሺ፣ እጅግ አድርጌ አመሰግናለሁ ሰለሞንና ማህሌት። እንግዲህ በዛሬው ዕለት የሕዝብ እንደራሴዎች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ የኢሚግሬሽንና ዜግነት አገልግሎት ተቋምን የስራ እንቅስቃሴ ምን ይመስላል የሚለውን በመስክ ተገኝቶ እየጎበኘ ነው የሚገኘው። እንግዲህ ቋሚ ኮሚቴው የመጀመሪያውን ጉብኝት ያደረገው የተቋሙ የመጀመሪያ ቢሮ የነበረውን እዚህ ጥቁር አንበሳ አካባቢ የሚገኘውን ቦታ ነበረ። እዛ ቦታ ላይ ይሰጥ የነበረው አገልግሎት ምን እንደሚመስል፣ አንድ ተገልጋይ መጥቶ ከምን ተነስቶ ምን ደረጃ እንደሚሄድ እያንዳንዱን ሂደት ለማሳየት ሞክሯል። እንግዲህ እዛ ካሉት ተጓዳኝ ነገሮች ባሻገር ደግሞ ወደዚህ ወደ ጎተራ አካባቢ አሁን ወዳለሁበት ማለት ነው የሚገኘው አካባቢ በመምጣት እዚህ አካባቢ ያለው የአገልግሎት አሰጣጥ ምን ይመስላል የሚለውን ነው እንግዲህ ለቋሚ ኮሚቴው ገለጻ እያደረገ የነበረው። እንግዲህ በንጽጽር ለመግለጽ ያህል ሰለሞን፣ እዛ መጀመሪያ አካባቢ ጥቁር አንበሳ አካባቢ ያየነው የአገልግሎት አሰጣጥ ቀደም ብሎ የተጀመረ ከመሆኑ አንጻር ያው ኋላ ቀር ልንለው የምንችለውና ሰዎችን ለእንግልት የሚዳርግ እንደነበረ መታዘብ ችለናል። ይሁንና እዚህ አሁን የምንገኝበት ቦታ ወይም ጎተራ አካባቢ ያለው የተቋሙ መስሪያ ቤት ያለው አገልግሎት ግን እጅግ ዘመናዊ የሆነ ቴክኖሎጂን እየተከተለ አገልግሎት እየተሰጠ እንደሆነ ነው ማወቅ የቻልነው። ከዚሁ ጋር በተገናኘ እንግዲህ አንዳንድ ያነጋገርናቸውም እዚህ አካባቢ ያሉ የአገልግሎቱን ተጠቃሚዎች በአንድ መስኮት በርካታ አገልግሎቶችን ማግኘት የሚችሉበትን እድል የፈጠረ መሆኑን በዚሁ ባነጋገርናቸው ወቅት ገልጸውልናል። ከዛ ባሻገር እንግዲህ ተቋሙ አሰራሩን በቴክኖሎጂ ከማዘመን ባሻገር አዲስ አይነት ፓስፖርትም እንደዚሁ የማዘጋጀት ሂደት ላይ እንደሆነ በዚሁ በጉብኝቱ ወቅት ለቋሚ ኮሚቴው አብራርቷል። እንግዲህ ፓስፖርቱ የኢትዮጵያን ባህል ቅርስ እና ታሪካዊ ነገሮችን የታተሙበትና እጅግ ዘመናዊ የሆነ ቺፕስ ያለው የራሱ በቀላሉ ማንም ሰው ኮፒ ሊሰራው የማይችለው ወይንም ደግሞ በህገወጥ መንገድ ሊዛባና አገልግሎት ላይ ሊውል የማይችል አይነት ፓስፖርትም እንደዚሁ አገልግሎት ላይ እያዋለ ነው፣ ማለት አገልግሎት ላይ ለማዋል ስራዎችን እየሰራ እንዳለ ነው እንግዲህ ከዚሁ ከጉብኝቱ መረዳት የቻልነው። ከዛ ባሻገር እንግዲህ ከቪዛ አሰጣጥ ስርዓትም ጋር በተገናኘ ከዚህ በፊት የነበሩ ክፍተቶችን በሚደፍንና በሚዘጋ መንገድ አገልግሎቱን ዘመናዊ ለማድረግ ከፍተኛ ጥረት እየተደረገ እንደሆነ ነው እንግዲህ ማየትም መታዘብም የቻልነው። ከዛ ባሻገር ያው ቀደም ሲል ያነጋገርናቸው አንዳንድ አገልግሎት የሚያገኙ ሰዎች ደግሞ አገልግሎቱ የመዘግየት ክፍተቶች ያሉበት፣ በተቀጠሩበት ሰዓት ቢመጡ አገልግሎት የማያገኙበት አጋጣሚ መኖሩንም እንደዚሁ ባነጋገርናቸው ወቅት ነግረውናል። በአጠቃላይ ግን ያለው ሁኔታ ምን ይመስላል፣ ከዚህ በኋላስ ቋሚ ኮሚቴው የሚያስተላልፈው መልእክት ወይም የሚሰጠው አቅጣጫ ምን ይመስላል የሚለውን ጨምረን ካነጋገርናቸው ሰዎች ጋር በምሽት ዘገባችን በድጋሚ መመለስ ይሆናል። ሰለሞን፣
እናመሰግናለን። ሳምሶን በላይ በቀጥታ መስመራችን መረጃዎችን ስላጋራን መልካም ቀን ይሁን።
ዜና ኢትዮጵያ ከመላው ኢትዮጵያ ቀጥሏል። ተመልካቾቻችን፣ ወደ ዝርዝር ዘገባዎቻችን ደግሞ እናልፋለን። የአሜሪካው ፕሬዝደንት ዶናልድ ትራምፕ ውሳኔዎች በዓለም የንግድና የፖለቲካ ስርዓት ላይ ተጽዕኖ ሊያሳድሩ እንደሚችል ተገለጸ። ፕሬዝደንት ትራምፕ ያደረጓቸው የታሪፍ ጭማሪዎች እንዲሁም ስደተኞችንና የረድኤት ተቋማትን በተመለከተ የወሰኗቸው ውሳኔዎች ሊጤኑ እንደሚገባው ምሁራን እያሳሰቡ ነው። አሸናፊ እንዳለ ተጨማሪ አለው።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጥር 20 የነጩን ቤተ መንግስት ከረገጡበት ዕለት አንስቶ ቃላቸውን በተግባር የሚያረጋግጡ ውሳኔዎች ላይ ፊርማቸውን እያሳረፉ ነው። እንደ ፕሬዝዳንት የሁሉም አሜሪካውያን ደህንነትን የማስጠበቅ ኃላፊነት አለብኝ፣ የማደርጋቸው ውሳኔዎችም ይህንን የሚያረጋግጡ ናቸው የሚሉት ፕሬዝዳንቱ ውጤቱንም በቅርቡ ትመለከቱታላችሁ ሲሉ በውሳኔያቸው እንደማይጸጸቱ እየተናገሩ ነው። ምንም እንኳን ፕሬዝዳንቱ ይህን ይበሉ እንጂ በስደተኞች፣ በታሪፍና በረድኤት ተቋማት ዙሪያ እያደረጓቸው ያሉ ውሳኔዎች የብዙዎችን ቀልብ የሳቡና በዓለም የፖለቲካ የኃይል አሰላለፍ ሚዛን ላይ ከፍተኛ ተጽዕኖ ሊያሳድሩ እንደሚችሉ ምሁራን እየገለጹ ነው። ፕሬዚዳንት ትራምፕ ከሰሞኑ በካናዳና ሜክሲኮ ላይ ጥለውት የነበረውን ታሪፍ ለ30 ቀናት ቢያዘገዩትም በቻይና ምርቶች ላይ የጣሉት የ10% የታሪፍ ጭማሪ ግን እንደጸና ነው። ቻይና ለዚህ አጸፋ ይሆናል ያለችውን ተመሳሳይ የታሪፍ ጭማሪ ይፋ ማድረጓ ደግሞ ነገሩ ተባብሶ እንደሚቀጥል አመላካች ሆኗል።
We are firmly opposed to this unwarranted increase.
ይህን የታሪፍ ጭማሪ በጥብቅ እንቃወማለን። አሜሪካ የወሰደችው እርምጃ ከዓለም የንግድ ድርጅት ሕግ ጋር የሚጻረር ነው። ቻይና ለዓለም የንግድ ድርጅትም ቅሬታዋን አቅርባለች። በንግድ ጦርነት ማንም አሸናፊ ሊሆን አይችልም።
ታሪፍን ደጋግሞ መጣል ከአሜሪካ ጋር የጠበቀ የንግድ ግንኙነት ያላቸው ሀገሮችን አመኔታ ጥያቄ ውስጥ ይከታል። በዓለም የንግድ ስርዓት ላይ ከፍተኛ የዋጋ ንረት እንዲከሰት ያደርጋል። ለትራምፕ ባይመስላቸውም ገፈቱ ለአሜሪካውያን ጭምር የሚተርፍ ነው የሚለው የምሁራን አስተያየት ፕሬዚዳንቱን እምብዛም ግድ አልሰጣቸውም። እሳቸው እንደሚሉት ታሪፉ ወደ ላይ ሊጨምር ከቻለ እንጂ ለውጥ ሊኖረው አይችልም። ይህ የታሪፍ ጭማሪ ድንበር አቋርጠው የሚመጡ ከፍተኛ ሰነድ አልባ ስደተኞችን ቁጥር ይቀንስልኛል የሚል አመኔታ ያላቸው ፕሬዚዳንት ትራምፕ ሕገወጥና ወንጀለኞች የሚሏቸው ስደተኞችን በጅምላ ወደ መጡባቸው መመለስና በድንበር አካባቢ የሚሰማሩ ሰራዊቶችን ቁጥር መጨመርን እንደ መፍትሄ ወስደውታል። ሌላው እያነጋገረ ያለው ጉዳይ ደግሞ ፕሬዚዳንት ትራምፕ አሜሪካን ከዓለም ጤና ድርጅት ለማስወጣት ያሰፈሩት የስራ አስፈጻሚ ትዕዛዝ ፊርማ ሲሆን ተቋሙ በተለይም የኮቪድ-19 ወረርሽኝን ጨምሮ ሌሎችንም ዓለም አቀፍ የጤና ቀውሶች በመዋጋት ሂደት ውስጥ ንቁ ተሳትፎና ጥረት አላደረገም የሚል ነው። አገሪቱ ለዓለም አቀፍ እርዳታ ወጪ ከምትመድበው በጀት ውስጥ 40 ቢሊዮን ዶላር የሚመደብለት የዩናይትድ ስቴትስ ዓለም አቀፍ ተራድኦ ድርጅት የሚሰጠውን እርዳታና ድጋፍ ያቆም የሚለው ትዕዛዛቸውም ሌላኛው አስደንጋጭ ውሳኔ ሆኗል።
To shut down the Agency for International Development.
የአሜሪካ ዓለም አቀፍ ተራድኦ ድርጅት መዘጋት እንደ ሩሲያና ቻይና ላሉ ተቀናቃኞቻችን እጅ መስጠት ነው። ዩኤስኤድ በዓለም አቀፍ ደረጃ የአሜሪካን ብሔራዊ ደህንነትና ጥቅም ማስጠበቂያ ጠቃሚ መሳሪያ ነው።
እነዚህና ሌሎችም ከፕሬዝዳንቱ ስልጣን መረከብ በኋላ እየተደረጉ ያሉ ውሳኔዎች ተጽዕኗቸው ለተወሰኑ ሀገራት ብቻ የሚተው ሳይሆን መላው ዓለም በአጽንኦት ሊመለከታቸው የሚገቡና የተለያዩ ቀውሶች እንዲፈጠሩ ሊያደርጉ የሚችሉ በመሆኑ ፕሬዝዳንቱ ከካናዳና ሜክሲኮ ጋር እንዳደረጉት ውይይትና ድርድር ሁሉ ችግሮችን በሰላማዊ መንገድ ሊፈቱ እንደሚገባ የፖለቲካ ሳይንስ ምሁራን ምክራቸውን እየለገሱ ነው። በእነዚህ የፕሬዝዳንቱ ውሳኔዎች ላይ ፍልስጤማውያን ከጋዛ ውጭ በሚገኙ የመካከለኛው ምስራቅ ሀገራት ላይ ይስፈሩ የሚለው ሀሳባቸውና የፓናማ ቦይን በተመለከተ የሰነዘሯቸው አስተያየቶች በርካታ ሀገራት ምላሽና ስጋታቸውን እንዲሰነዝሩ ያስገደዱ መሆናቸው ሲታከልበት በእርግጥም ስጋቱን ከፍ ያደርገዋል።
እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ ባነሳነው ርዕሰ ጉዳይ ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን ዶክተር ሰይፈ ታደለ በደቡብ አፍሪካው የጆሃንስበርግ ዩኒቨርሲቲ የ political science መምህርና ተመራማሪ እንደዚሁም በዩኒቨርሲቲው የንግድ ትስስርና የአስተዳደር ጥናት ዲሬክተር ናቸው። እዚህ ስቱዲዮ ናቸው። ለጊዜዎት እናመሰግናለን ዶክተር፣ እንኳን ደህና መጡ።
አመሰግናለሁ ሰለሞን ይህንን እድል ስለሰጣችሁ።
እንግዲህ የአሜሪካው ፕሬዚዳንት ዶናልድ ትራምፕ እንግዲህ ወደ ነጩ ቤተ መንግስት ጎራ ካሉ ጀምሮ ብዙ ጭቅጭቅ የሚነሳባቸውን ለንትርክ በር የሚከፍቱ ጉዳዮችን እየወሰኑ ይገኛሉ። አንደኛው ከወሰኗቸው ጉዳዮች መካከል እርስዎም እንደሚከታተሉት በአውሮፓና በቻይና ሀገራት የሚገቡ ታሪፎች ላይ ጭማሪ ማሳደር የሚል ነው። ይሄ ጭማሪ እንግዲህ በእነዚህ ሀገራት ተወስኖ የሚቆይ አይመስልም። ምናልባት 2008 በፈረንጆች አቆጣጠር የደረሰው የምጣኔ ሀብት ቀውስ እንዳይደርስ ምድር ላይ ስጋት ያላቸው የፖለቲካ የምጣኔ ሀብት ተመራማሪዎች አሉና እንደው በዓለም አቀፍ የንግድ እንቅስቃሴ ላይ የሚያሳድረውን አሉታዊ ተጽዕኖ ከማንሳት እንጀምር ዶክተር።
አመሰግናለሁ በድጋሚ። እንደምታውቀው ይሄ ውሳኔ የተወሰነው የአሜሪካን ጥቅም ከማስከበር አኳያ ስለሆነ ምናልባት ከዚህ በፊት first term ኣቸው ላይ ዶናልድ ትራምፕ እንደዚሁ አይነት ተመሳሳይ እርምጃ ወስደዋል፣ ቻይና ላይ፣ ካናዳ፣ ሜክሲኮ ላይ። እና ዋና ጽንሰ ሀሳቡ manufacturing ኡን የማምረት ስርዓትን ወደ አሜሪካ የመመለስ ውጥን ነው። ይሄም የ trade deficit ኡን ወይም የንግድ የሚያመጣውን imbalance ከሌሎች ሀገር እሱን ወደ አሜሪካ የመመለስ ጥረት ነው። ሁለተኛው ደግሞ አገር ውስጥ ስራ ከመፍጠር አኳያ ለመራጮቻቸው የገቡትን ቃል ከማስፈጸም አኳያ ነው እያደረጉ ያሉት። ማንኛውም መንግስት የአገሩን ጥቅም ለማስከበር የሚያደርገውን ይህ የአሜሪካን መንግስት ጥቅም አይደለም ብሎ መከራከር አስፈላጊ ላይሆን ይችላል። ይህንንም ሰምቶ ነው የአሜሪካን ሕዝብ ድምፅ የሰጣቸው።
ግን ዶክተር፣ አሁን እንደዚህ ሲባል አሜሪካ ከራሷ ጋር ነው ወይ ንግድ የምታደርገው? ከዓለም ሀገራት ጋር አይደለም ወይ የንግድ እንቅስቃሴው ያለው? ምናልባት ለምርጫ ማሟያ ሲባል የገቡትን ቃል ለመፈጸም የተናገሩት ነገር የዓለምን ንግድ አያዛባም?
Imagine for the last, I mean, 30 ዓመት አካባቢ አሜሪካ በሁለንተናዊ ሁኔታ ዓለምን የተቆጣጠረችበት በ soft power፣ በ hard power። ስለዚህ ያንን በመጠቀም ሌሎች advantage ወስደውብናል ወይም ተጠቅመውብናል ብለው ያሰቡትን እሱን የመቀልበስ ስራ ነው እየሰሩ ያሉት። Of course ያነሳኸው ነገር valid ነው። ይሄ አሁን እሳቸው የወሰኑት ውሳኔ የ global የ supply chain ኑን በሞላ ይበጣጥሰዋል፣ ያዳክመዋል፣ ያዛበዋል።
ያዛባዋል።
እሱ ምንም የማይቀር ነው። ምናልባት ግን እንደገና recap የማድረግ እንደ ነገር ሊፈጠር ይችላል። በዚህ ሁኔታ ውስጥ የ price hike፣ ይሄ የ import ዋጋ መጨመር፣ ከዛ ደግሞ በተለይም ለአፍሪካ የምንሸጣቸውን ይሄ cash crops የምንላቸውን commodities ዋጋ የማርከስ ሁኔታ ሊፈጥርብን ይችላል። ከዚህ አኳያ ነው መገምገም ያለበት እንጂ በአጠቃላይ ስታየው የአሜሪካን ፕሬዚዳንት የወሰዱት ለአሜሪካ ጥቅም ነው። ግን የአሜሪካን ጥቅም በአጭር፣ በመካከለኛና በረዥም ጊዜ ማየት እንችላለን። ይህን እንግዲህ እያንዳንዱን እንዴት እንደምንተነትነው በሚቀጥሉት ጥያቄዎች።
ጥሩ። ምናልባት ዶክተር፣ የአሜሪካ ከዓለም አቀፍ ተቋማትም እንድትወጣ፣ ለምሳሌ ከ WHO ም እንደምትወጣም እየተናገሩ ነበር፣ ወስነዋል ፕሬዚደንት ትራምፕ። አሁን ደግሞ ትልቁን ድርጅት USAID ንም የመዝጋት ውሳኔ ላይ ደርሰዋል። ሰራተኞችም በተለያዩ ዓለማት የሚገኙ፣ እዛው አሜሪካ ውስጥ የሚገኙ ሰራተኞችም እንዲበተኑ የማድረግ ሂደት ላይ ነው ያሉትና ይሄ መሆኑ ደግሞ በተለይ በዓለም አቀፍ ደረጃ በተለያዩ ሀገራት ላይ ምን ተጽዕኖ ነው ይዞ ሊመጣ የሚችለው?
እኔ የማየው blessing in disguise ነው። በእርግማን ውስጥ ያለ በረከት አድርጌ ነው የማየው። በአጭር ጊዜና በመካከለኛ በረዥም ጊዜ ብናየው መልካም ነው ብዬ አስባለሁ። በአጭር ጊዜ አሁን ኢትዮጵያ ሀገራችንም ይሄ Horn of Africa፣ Sahel region፣ በተለይ Yemeni እንደዚህ በዩኤስኤድ በከፍተኛ ሁኔታ refugee ዎች ይጠቀሙ ነበረ። አስቸኳይ ፕሮጀክቶች ነበሩ። የ trade ማነሳሳትን፣ infrastructure development ላይ የመሳተፍ ነገሮች ላይ በሞላ ዩኤስኤድ ጠቃሚ ድርሻ ነበረው ብለን እንወስዳለን። ግን ይሄ ነገር dependency ን በአፍሪካ ላይ የፈጠረ ነው for long time። ስለዚህ ከ dependency ወደ independency የመምጣት ነገር ይፈጥራል። ከ aid ወደ trade የሚሄድ፣ ከእርዳታ ይልቅ ወደ trade ን የማዘንበል ነገር የመፍጠር ሁኔታ ሊፈጠር ይችላል። ስለዚህ ጠቀሜታም አለው፣ ጉዳት አለው። ለአጭር ጊዜ ጉዳት ሊፈጥር ይችላል። ግን አፍሪካ ግን ወደ ውስጥ እንድታይ የሚያመላክት ጠቀሜታ ያለው ነው ብዬ ነው የማስበው። ይህም ምናልባት intra Africa trade እኛ እርስ በርስ የመነገድን ነገር ሊያጠናክርልን ይችላል። ሁለተኛ የዚህ ምንድን ነው የ soft power ኣቸውን lose እያደረጉ ስለሚመጡ አሜሪካኖች፣ አፍሪካኖች ሌላ alternative የሆኑ እነ ተርኪን፣ ኢንዲያን፣ European Union፣ ቻይናን invite የማድረግ alternative avenue ዎችን የማየት ነገር ሊፈጠር ስለሚችል እንዳለ እንደ እርግማን መውሰድ ብቻ አይደለም። ይሄ ጠቀሜታ አለው እና wake up call by the way የደውልም ነው። እኛ ጠንክረን እንድንሰራ፣ በሀገር ውስጥ ምርቶቻችን እንድናሳድግ፣ በእርዳታ ላይ ተመስርተን ባጀቶቻችን እንዳንቀምር የሚያደርግ ስለሆነ እኔ ዶናልድ ትራምፕ ወደ ነጩ ቤተ መንግስት መምጣታቸው ለአፍሪካውያኖች ቀና ብለው እንዲሄዱ የሚያደርግ ይመስለኛል።
ይዞት ከሚመጣው ችግርም ጎን ለጎን እንደ ማንቂያ ደወል አድርገን ከተጠቀምንበት ከእርዳታ mentality ወጥተን የራሳችን የማምረት አቅም ከፍ የማድረግ እንቅስቃሴም ሊያበጅ ይችላል የሚል ሀሳብ ነው ያለው።
Definitely.
ግሩም ነው። በጆሃንስበርግ ዩኒቨርሲቲ የ political science መምህርና ተመራማሪ እንደዚሁም በዩኒቨርሲቲው የንግድ ትስስርና የአስተዳደር ጥናት ዲሬክተር ዶክተር ሰይፈ ታደለ ለጊዜዎት አብዝተን ነው የምናመሰግነው።
እኔም እንደዚሁ።
ዜና ኢትዮጵያ እንደቀጠለ ነው ተመልካቾቻችን። ከአፍታ በኋላ ስንመለስ መኖሪያ ቤቶችን ከጥቃትና ስርቆት መከላከል የሚያስችል ቴክኖሎጂን እንመለከታለን።
1446ኛው የሐጅ ጉዞ ምዝገባ ከጥር 15 2017 ጀምሮ እየተካሄደ ይገኛል። ያላህ ፍቃድ ሆኖ ህልምና ውጥኖ ሰምሮ የእስልምና መሰረት የሆነውን ሐጅ ለማድረግ የጉዞ ሂደቱን ሲጀምሩ የኢትዮጵያ ንግድ ባንክ ከኢትዮጵያ የእስልምና ጉዳዮች ምክር ቤት ጋር በጋራ በመሆን ለሐጅ መንገደኞች የቅድመ ጉዞ ሂደቱን የተቀላጠፈ ለማድረግ በሁሉም ቅርንጫፎቻችን ልዩ መስተንግዶ እየሰጠን እንገኛለን። እርስዎም የኢትዮጵያ የእስልምና ጉዳዮች ባዘጋጀው የሐጅ ምዝገባ ጣቢያዎች ምዝገባውን አጠናቀው የተሰጡትን የምዝገባ ማረጋገጫ ማስረጃ በመያዝ የሐጅ ክፍያውን ያለምንም ወረፋ በቅርቡ በሚገኙ የባንካችን ቅርንጫፎች መፈጸም እንደሚችሉ ስንገልጽ በታላቅ ደስታ ነው። የሐጅ ጉዞ ሰምሮ የልብ መሻቱ እንዲሳካ ከወዲሁ እየተመኘን ባንካችን ለሐጅ ጉዞ መሳካት የተለመደውን አስፈላጊውን ትብብር የሚያደርግ መሆኑን ልንገልጽልዎ እንወዳለን። ሲቢኢ ኑር፣ የተሟላ ከወለድ ነጻ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ሲጀምሩ አብረኖ ነበር። በአፍላ ጥረት ጊዜው ከጎኖ ቆመናል። የሥራ ፍሬውን እስኪሰበስቡ የቢዝነስ ህልሞን እውን እስኪሆን አብረኖ ዘልቀናል። ከ100 ዓመት በላይ ሁነኛ የፋይናንስ አጋር ሆነን ተጉዘናል። ባንካችን ህልምን ወደ ስኬት፣ ጥረትን ወደ ውጤት የሚቀይር የእድገት አንቀሳቃሽ፣ የመጪው ዘመን የልማት ቀያሽ ሆኖ ይሰራል። እድገት ፈላጊ ዘመናዊ ገበሬ፣ ራዕይ ያለው ባለ ኢንዱስትሪ፣ ሀሳብ ያለው ስራ ፈጣሪ ከሆኑ የሀገራችን ኢኮኖሚያዊ ልማት እንዲረጋገጥ የፋይናንስ አጋዥ ሆኖ ከፊቱ አለ። ከአነስተኛ ኢንተርፕራይዞች እስከ ግዙፍ ፕሮጀክቶች ዋና አጋር የሆነ፣ በዘመናዊ ግብርናና በማኑፋክቸሪንግ ኢንቨስትመንት ዘርፍ ለሚሰማሩ ደንበኞች ትናንትን በአጋርነት የቆመ፣ ነገን የበለጠ ለማገልገል የተዘጋጀ፣ በርካቶች ሀብት ንብረት እንዲያፈሩ፣ የስራ ዕድል እንዲፈጥሩ፣ ለሀገር ኢኮኖሚያዊ ልማት እንዲያበረክቱ ዋና የፋይናንስ አጋር የሆነው የኢትዮጵያ ልማት ባንክ በተለያዩ ኢንቨስትመንት መስኮች ለሚሰማሩ ሁነኛ የልማት አጋር፣ ከባንካችን ጋር በትውልድ ቅብብሎሽ የዘለቁ የልማት አጋሮቻችን ለልማታዊ ሚናችን ስለ ንቁ አጋርነታችን ይመሰክራሉ። የኢትዮጵያ ልማት ባንክ የልማት አጋሮ።
ተመልሰናል። የተወደዳችሁ፣ እዚህ ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተላለፈላችሁ ያለው ዜና ኢትዮጵያ አጀንዳ ዘገባ ላይ ደርሷል። በአየር ጤና 2 ያለው የመንገድ ፕሮጀክት በመጓተቱ ሳቢያ ለከፍተኛ እንግልት እየተዳረጉ ስለመሆኑ ነዋሪዎችና አሽከርካሪዎች ይናገራሉ። መንገዱ ጠባብ በመሆኑም በተለይ በስራ መግቢያና መውጫ ሰዓት ለረዥም ደቂቃዎች ለመቆም እንደሚገደዱም አሽከርካሪዎችም ለአደጋ እየተጋለጡ ስለመሆኑም ያነሳሉ። የመንገድ ፕሮጀክቶቹ ታዲያ በአፋጣኝ ተሰርቶ እንዲጠናቀቅላቸውም ለኢትዮጵያ ቴሌቪዥን ቅሬታቸውን ገልጸዋል። ቶማስ ኃይሉ አነጋግሯቸዋል።
በአዲስ አበባ ከአየር ጤና ወደ ሁለት የሚወስደው መንገድ ላይ ነን። ይህ መንገድ ብዙ ጊዜ የትራፊክ መጨናነቅ የሚታይበት፣ ለነዋሪዎችም ሆነ ለአሽከርካሪዎች ፈታኝ ስፍራ ነው።
ጠዋትና በተለይ ደግሞ ከሰዓት በኋላ ምሽት ላይ በጣም ይጨናነቃል። በቶሎ ደርሰ መመለስ በሚገባ ሰዓት አትመለስም። ወይ በዛ በኩል ይዘጋል፣ ወይ በዚህ በኩል ይዘጋል፣ ትቆማለህ። ይሄ ደግሞ ጠባብ መንገድ ነው፣ አያሳልፍም።
መሀል ከተማ የሚወጡት የሚሰሩት ሰዎች አሉ። 10 ሰዓት 9 ሰዓት ነው የምንነሳ ከመኝታችን። ግን አዎ ከዚህ ከካራ ቆሬ ከወለቴ የሚመጡ ሰዎች አሉ። መሀል ከተማ የምንደርሰው 2 ሰዓትም ከዛም በላይ ያረፍዳል በመጨናነቅ የተነሳ።
በእርግጥ ይህ መስመር ቀድሞውኑ ጠባብ ከመሆኑ የተነሳ ለመጨናነቁ ምክንያት ነበር። ነገር ግን የመንገድ ማስፋት ስራ እየተሰራ ተመልክተናል። ይህ የመንገድ ማስፋት ስራ ግን የተጓተተ ስለመሆኑም ነዋሪዎቹ ይገልጻሉ።
አንዳንዴ ወጥተህ እንትን እንዳትል በዚህም ገደል ነው፣ እዛም ገደል ነው። እዛ ረጴ ትምህርት ቤት ጋር ብታየው እዛም ገደል ነው፣ በዚህም ገደል ነው። አጋጣሚ ሆኖ አደጋ አልደረሰም እንጂ ሌላ ጊዜ አሁን መኪኖች ከክፍለ ሀገር ሲነዱ ያድሩና ቀጢራ ነድተው እዚህ ሲመጡ ይወድቁ ነበር። እዚህ መብራት ኃይሉ ጋር ራሱ ስንት ጊዜ ቱቦ ውስጥ ገብቷል። እንጂ አይሰሩም ነው በቃ ማሽኖቹ በየቦታው ቆሞ ስታይ ትገረማለህ።
በዝናብ ጊዜ ለአደጋ ሁሉ የሚጋለጡት አለ። መፈናፈኛ የለውም። አንደኛ የጅማ መስመር ነው ይህ መንገድ፣ ሌላ በዚህ መውጫ የለም። ስለዚህ እዚህ ጋር ከአየር ጤና እስከ ዓለም ገና ድረስ ወጥቶ መግባት አልቻልም ነበረ።
ይህ ነዋሪዎችንና አሽከርካሪዎችን ያማረረው መንገድ መንግስት ቶሎ ሰርቶ እንዲያጠናቅላቸውም ነዋሪዎቹ ጠይቀዋል።
ያው ከተጀመረ ጊዜ ጀምሮ ብቻ ሳይሆን መጀመሪያም ራሱ ችግር ነበረው መንገዱ። እኛ ተስፋ የምናደርገው እንግዲህ አሁን ይሄ ካለቀ ተስፋ እናደርጋለን ብለን አስባለሁ።
ዛሬ ይሆናል ነገ ይሆናል ቶሎ ይለቅልን በቃ በጉጉት አሁንም በተስፋችን ነው በተስፋ ነው ያለነው። ስለዚህ አሁን ቢያልቅልና እኛ ወጥተን ብንገባ።
የመንገድ ፕሮጀክቶቹን የያዘው ኮንትራክተሮችና ተቋራጭ ላይ ክትትል ተደርጎ በአፋጣኝ ፕሮጀክቱ ተጠናቆ ነዋሪዎች እረፍት ሊያገኙ ይገባቸዋል።
ተመልካቾቻችን ይህንኑ ጉዳይ በተመለከተ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲያችን እንግዳ ጋብዘናል። እንግዳችን የአዲስ አበባ መንገዶች ባለስልጣን የሕዝብ ግንኙነት ኃላፊ የሆኑት አቶ እያሱ ሰለሞን ናቸው። እንኳን ደህና መጡ እንግዳችን።
እናመሰግናለን ለጊዜዎት።
ቀደም ሲል እየተመለከትን ነበረ። በተለይ ከአየር ጤና ወለቴ ያለው የመንገድ ፕሮጀክት በተያዘለት ጊዜ አለመጠናቀቁ ነዋሪዎችን ለእንግልት እየዳረገ መሆኑን ተመልክተናል። ቅሬታ ሲቀርብበት ነበረና ለምንድን ነው መንገዱ በጊዜው መጠናቀቅ ያልቻለው?
በጣም ጥሩ። እንግዲህ የአየር ጤና ወለቴ መንገድ ግንባታ ፕሮጀክት በአዲስ አበባ ከተማ ውስጥ እየተገነቡ ከሚገኙ መንገድ ግንባታ ፕሮጀክቶች መካከል አንዱ ነው። ይህ መንገድ ፕሮጀክት መጀመሪያ በተለይ በምዕራብ አዲስ አበባ በኩል የከተማዋ አንደኛው የወጪ ገቢ ኮሪደር ከመሆኑ ጋር ተያይዞ ከፍተኛ የትራፊክ እንቅስቃሴ እንደሚያስተናግድ ይታወቃል። ስለዚህ በተለያዩ ጊዜያት ደረጃውን ለማሻሻል ስራዎች ሲሰሩ መቆየታቸው ይታወቃል። አሁን ላይ ደግሞ አሁን አጠቃላይ ካለው የከተማው እድገት አንጻር በተሻለ ደረጃ ግንባታውን ለማከናወን የግንባታ ስራ ተጀምሯል። ነገር ግን ያው በከተማ ውስጥ የምናከናውነው የመንገድ ግንባታ ስራ በተደጋጋሚ እንደምናነሳው ካሉበት ትልቅ ፈተናዎች መካከል አንዱ የወሰን ማስከበር ችግር ነው። ቀደም ሲል የነበረውን የመንገድ ስፋት አሁን ላይ ከ30 እስከ 42 ሜትር የጎን ስፋት እንዲኖረው ተደርጎ የመንገድ ግንባታው እየተከናወነ ነው የሚገኘውና ከዚህ ጋር ተያይዞ ቀድሞ የተዘረጉ የተለያዩ የመሰረተ ልማቶች አሉ። የኤሌክትሪክ፣ የቴሌኮም እንደዚሁም ደግሞ የውሃ መስመሮችም እንደዚሁ ነበሩ። እነዚህን የወሰን ማስከበር ስራዎችን ከሚመለከታቸው ባለድርሻዎች ጋር ለመፍታት ጥረት ስናደርግ ቆይተናል። ነገር ግን አሁንም ድረስ በተለይ በመንገዱ የግራ ክፍል ላይ አሁንም ድረስ ያልተነሳ የኤሌክትሪክ መስመር ያለ በመሆኑ ያ ለግንባታው መዘግየት አንዱ ምክንያት ሆኗል። ይህንን ከሚመለከታቸው ባለድርሻ አካላት ጋር በጋራ ተነጋግረን ለመፍታት ጥረት እያደረግን እንገኛለን።
የዜናው ላይ እንዳየነው መንገዶቹ እንግዲህ የተለያዩ የሀገራችን ከተሞች አቋርጠው የሚሄዱበት የሚገቡበት እንደመሆኑ መጠን አገናኝ መስመር አድርገን ልናስበው እንችላለንና አለመጠናቀቁ ከፍተኛ ጫና ሲፈጥር ያው መገለጫው ማህበራዊ እንቅስቃሴዎችን ያውካል የሚል የንግድ እንቅስቃሴውን ቢሆን በዛው ልክ ጫና እንደተፈጠረበት ለማየት ችለናል ዜናው ላይ። እና መቼ ይጠናቀቃል ቢባል መልስ አለዎት?
አሁንም በእኛ ብቻ ውሳኔ ይህን በዚህ ጊዜ ይጠናቀቃል የሚል ነገር ለማለት አስቸጋሪ ይሆናል። ምክንያቱም ሌሎች ቅድም እንደገለጽኩት የኤሌክትሪክ መስመር አለ። ያንን የሚመለከተው አካል በተለይ የ utility ው የምዕራብ region ጋር ያለ ስራ ነው። ይህንን ፈጥነው ካነሱልን በእኛ በኩል በሙሉ አቅም ግንባታ ስራዎቹን ለማከናወን ጥረት እናደርጋለን። አሁን ላይ በአጠቃላይ ፕሮጀክቱ ካለው አጠቃላይ ርዝመት ወደ 5.67 ኪሎ ሜትር አካባቢ ነው። ከዚህ ውስጥ ወደ 2.2 ኪሎ ሜትር በሚሆነው ላይ ብቻ ነው፣ ከወሰን በተከበረበት ቦታ ላይ ብቻ ነው የግንባታ ስራዎችን ለማድረግ ጥረት እየተደረገ ያለው።
መስራት የተቻለው።
ስለዚህ ሁልጊዜም በከተማ ውስጥ የሚገነቡ የመንገድ ግንባታ ፕሮጀክቶች በፍጥነት እንዲጠናቀቁ ከማድረግ አንጻር በርካታ ባለድርሻ አካላት የየራሳቸው ድርሻ አላቸውና።
ግን ቅንጅቱ ምን ይመስላል? አሁን ለምሳሌ ከውሃ፣ ከኤሌክትሪክ ወይ ከመንገድ መስመር ዝርጋታ ጋር ተያይዞ ወይ ያሉ ችግሮች ቀደም ሲል የጠቃቀሷቸውን ችግሮች በጋራ ቀርፎ ወደ መፍትሄው ከመምጣት አኳያ እንዴት ነው እየሰራችሁ ያላችሁት?
በጣም ጥሩ። ከቅንጅት ስራዎች አንጻር ከዚህ በፊት በጣም ሰፊ gap ኦች ነበሩ። አሁን ላይ የተለያዩ አማራጮች ተፈጥረዋል። ለምሳሌ የከተማ አስተዳደሩ የመሰረተ ልማት አቅራቢ ተቋማት ተቀናጅተው ሊሰሩ የሚችሉባቸው ሁኔታዎች የሚያስተባብር የመሰረተ ልማት ቅንጅትን የሚሰራ ራሱን የቻለ አደረጃጀት ፈጥሯል። ስለዚህ ይሄ አንዱ step ነው። ሌላው በየጊዜው ከሚመለከታቸው ባለድርሻ አካላት ጋር በጋራ እስካሁን ድረስ በመጣነው ሂደት ምን ምን ነገሮችን አከናውነናል፣ ምን ይቀሩናል የሚለውን በጋራ የምንገመገምበት መድረክ አለ። በቅርቡ እንደዚሁ የመሰረተ ልማት አቅራቢ ተቋማት፣ ሌሎች የመሬት አስተዳደርና ሌሎች አካላት ጭምር ባሉበት በጋራ የቅንጅታዊ ስራዎቻችን ምን ይመስሉ ነበር የሚለውን የገመገምንበት ሁኔታ አለና ከዚህ አንጻር አሁን ላይ ያለውን ችግር ለመፍታት የሚያስችሉ ጥሩ እንቅስቃሴዎች አሉ። ከዚህ በኋላ ባለው ጊዜ ውስጥ በፍጥነት በእኛ በኩል ግንባታ ስራዎቹን ለማከናወን ዝግጅት አለን ማለት ነው።
መልካም፣ እጅግ አድርገን ነው የምናመሰግነው። የአዲስ አበባ መንገዶች ባለስልጣን የሕዝብ ግንኙነት ኃላፊ አቶ እያሱ ሰለሞን ለጊዜዎት ለሰጡን ማብራሪያ ጥሩ ቀን ይሁንልዎ።
አመሰግናለሁ።
ከዚሁ ጉዳይ አልወጣንም። በተለይ መንገዶች ሲገነቡ የኢኮኖሚ እድገት የሚያፋጥኑ፣ ማህበራዊ ትስስር ያላቸው፣ እንደዚሁም ደግሞ በተለያዩ የሀገራችን አካባቢዎች የሚገኙ መንገዶች መውጫና መግቢያ መንገዶችን የሚያገናኙ እንደመሆናቸው መጠን ፋይዳቸው በጣም ከፍ ያለ ስለመሆኑ ይነሳል።
አዎ፣ የመንገድ ፕሮጀክቶችን ስናነሳ ከተሞችን ከከተሞች የሚያገናኙ ናቸው። ከተሞች ውስጥ በራሱ ደግሞ አካባቢዎችን የሚያገናኙ እንደሆነ ይታወቃልና እነዚህ የሚሰሩ የመንገድ ፕሮጀክቶች ደግሞ ብዙ ጊዜ የከተማ አቋራጭ፣ ሀገር አቋራጭ የሚባሉት የመንገድ ፕሮጀክቶችን ብቻ ሳይሆን በከተማ ውስጥ ያሉት ልክ አሁን እንደተመለከትነው የአየር ጤና ወለቴን የመሳሰሉት መንገዶች ብዙ ጊዜ በተያዘላቸው ጊዜ ባለመጠናቀቅ ምክንያት ቅሬታ ሲነሳባቸው ይስተዋላል።
አዎ፣ በእርግጥም ከችግሮቹም ባሻገር በሁሉም የሀገራችን አካባቢዎች የአየር ጠባይን ተቋቁመው ግልጋሎት መስጠት የሚችሉ በፌዴራሉ ደረጃ ከነበረበት 126 ሺህ ወደ 170 ሺህ ኪሎ ሜትር የመንገድ ሽፋን ማዳረስ ተችሏል። ከተማን ከገጠር፣ ገጠርን ከከተማ ማገናኘቱ በራሱ በኢኮኖሚ ሊፈጥር የሚችለውን ጫና ያቃልላል።
አዎ አዎ
አርሶ አደሮችም ደግሞ ምርታቸውን በቀላሉ ወደ ገበያ እንዲያደርሱ ያደርጋል። የትራፊክ መጨናነቆችን ቀንሶ ሊደርስ የሚችለውንም አደጋ ቀንሶ ሙሉ በሙሉ ማህበራዊ ረፍት ሊሰጥ በሚችል ደረጃ መንገዶች መገንባታቸው ራሱን የቻለ ጠቀሜታ አለው።
አዎ
ቀደም ሲል ሲከታተሉት በነበረው ዘገባም ለማንሳት የሞከርነውም ነገር ይሄ ነው። ምናልባት መንገዶቹ በጥንቃቄ ቶሎ የማይጨረሱ ከሆነ የትራፊክ አደጋን ያስከትላሉ፣ መጨናነቅን ያስከትላሉ።
አዎ
ሰዎቹም እንደገና ደግሞ የገበያ እንቅስቃሴያቸውን፣ የንግድ እንቅስቃሴያቸውን፣ ማህበራዊ ጉዳያቸውን በወጉ መከወን ሳይችሉም ራሱን የቻለ ተግዳሮት ይፈጥራል።
ልክ ነው። ልክ ነው። አሁን የጠቀስከው ቁጥር ላይ በተለያዩ የአየር ጠባዮች ዝናብ ቢሆን መንገዶች እንደሚታወቀው በጥራት ካልተሰሩ፣ አንዳንዶቹ ደግሞ በጥራትም ተሰርተው በተለያየ የአየር ሁኔታ ምክንያት ሊጎዱና አገልግሎት የመስጫ ጊዜያቸው ሊያጥር ይችላል። ቀደም ሲል የተመለከትነው ከ126 ሺህ ወደ 170 ሺህ ኪሎ ሜትር ያደገው ደግሞ በሁሉም የአየር ጠባይ አገልግሎት መስጠት የሚችሉ መንገዶችን ነው። በፌዴራል መንግስት ደረጃ የአስፋልት መንገዶች ከ26,700 ኪሎ ሜትር በላይ ተሰርተው ተጠናቀው አገልግሎት እየሰጡ ስለመሆናቸውም መረጃዎች ይጠቁማሉ። እነዚህ መንገዶች ደግሞ ቀደም ሲል ስናነሳ እንደነበረው ከተማን ከገጠር በማገናኘት አርሶ አደሩ፣ ነጋዴው ማህበረሰብ ሁሉ እየተገናኘ ማህበራዊ፣ ኢኮኖሚያዊ ህይወቱን እንዲያሳድግ፣ እንዲወጣ የሚያስችሉ መሆናቸውን ነው የሚጠቁሙት መረጃዎች።
ይህ የዛሬይቱ ኢትዮጵያ ፕሮግራም በተሰኘው የሰው ሰራሽ አስተውሎት ሲባል የመወሰንን ብቃት ለኮምፒውተር ለማሽን መስጠት መቻል ማለት ነው።
የ artificial intelligence ን ተቋም አቋቁሟለናል። At least role model ሆነናል ለአህጉራችን።
እጅግ በጣም ብዙ ደንበኞቻችን ብድርን በቀላሉ ማግኘት የቻሉበት ነው። ይሄ አንዱ የ artificial intelligence ፍሬ ነው።
ዓለም artificial intelligence ላይ ናት። አጠቃቀማችን ይለያያል።
ብዙ ችግሮችን ሊፈቱ የሚችሉ solution ኦችን በ AI model build ማድረግ፣ ማስተማር እና avail ማድረግ ይቻላል።
ተመልሰናል። የተወደዳችሁ፣ ወደ ሌሎች ዘገባዎቻችን እንሻገራለን። መንግስት ግጭቶች በውይይትና ድርድር እንዲፈቱ ላስቀመጣቸው አቅጣጫዎች ተግባራዊነት ማህበረሰቡን ያሳተፈ የዘላቂ ሰላም ግንባታን አጠናክሮ እንደሚቀጥል የአማራ ክልል ሰላምና ጸጥታ ቢሮ አስታወቀ። ባለፉት ጊዜያት በተከናወኑ የሰላም ጥሪና ህዝባዊ የሰላም መድረኮች ታዲያ ክልሉ ወደ አንጻራዊ ሰላም መሻገሩን በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ክላስተር አስተባባሪና የክልሉ የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ከኢትዮጵያ ቴሌቪዥን ጋር ባደረጉት ቆይታ ገልጸዋል። ባልደረባችን ራሄል ፍሬው አነጋግራቸዋለች።
በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ክላስተር አስተባባሪና የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው እዚህ እንድንወያይ ስለፈቀዱልኝ እጅግ አመሰግናለሁ። በቅድሚያ በአማራ ክልል አሁናዊ ሁኔታ እንዴት ይገለጻል? ከቀደም የተሰሩ የሰላም ግንባታ ተግባራት፣ ችግሮችን በሰላም ለመፍታት የተሰሩ ተግባራት ምን ይመስላሉ ከሚለው እንጀምራለን።
መንግስታችን ዛሬ ብቻ አይደለም ለሰላም፣ ለአብሮነት፣ ለወንድማማችነት ሰፊ ስራ የሰራው። ይሄ በሀገር ደረጃ ነው። በዚህ ደረጃ prime minister ኣችን በተደጋጋሚ አማራ ክልል ውስጥ የትኛውም ኩነቶች ተገኝተው ስለ ሰላም ጥሪ አስተላልፈዋል። እንደምታዩት በትናንትናው ታላቁ የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ለመላ ኢትዮጵያውያን፣ ለመላ ታጥቀው ዱር ገደል ያሉ የታጠቁ ኃይሎች መጠፋፋትና በጠበንጃ አብዮት በአብዮት መንገድ የተመሰረተ የተገነባ መንግስት የለም፣ ሀገር የለም። ስለዚህ ግቡ የሚል ሀሳብ ቀርቧል። ይሄ አገራዊ ገጽታው ነው። በክልል ደረጃ ካየነው ደግሞ በአማራ ክልል መንግስት ክቡር አቶ አረጋ ከበደ የአማራ ክልል ፕሬዚዳንት ጨምሮ በየደረጃው ያለና አመራሮችና የሃይማኖት አባቶች፣ ሌሎች ህዝቦች፣ ለሰላም የቆሙ ማናቸውም ወገኖች ተጠቅመን የሰላም ካውንስልን በማቋቋም ተደጋጋሚ ጥረት አድርገን።
መልካም። ባለፉት ጊዜያት በክልሉ በርከት ያሉ የሰላም መድረኮች ተፈጥረዋል። የክልሉ መንግስትም ከፌዴራል መንግስትም ጭምር ለሰላም የታጠቁ ኃይሎች ለሰላም እንዲተባበሩ፣ ማህበረሰቡ ከገጠመው ማህበራዊ ጉስቁልና እንዲላቀቅ ጥሪዎች ሲተላለፉ ነበረ። የተገኙ ውጤቶች እንዴት ይገለጻሉ?
አሁን በተጨባጭ ካሉን ጠቅላላ የክልላችን ወረዳዎች የመንግስትና የድርጅት የፓርቲ አመራር የሚመራቸው ናቸው። አንድ ሁለት ወረዳ ሊኖር ይችላል ወጣ ገባ የሚባልበት። 90-80% በላይ ያሉ ቀጠናዎች፣ ቀበሌዎች በጣም በጥሩ ሁኔታ ያሉበት ነው። ይሄ ሲባል ግጭት የለም እዛም እዚህም ማለት አለ። 2015 ለ2016 ማጠናቀቂያ ድረስ ወደ 12,000 የሚሆኑ ኃይሎች በሰላም ስምምነት በሀገር ሽማግሌዎች በመደናገር የወጡ እንዲህ አይነት አስተሳሰብና በጋራ በውይይት ሀገር ችግር መፍታት ከተቻለ ለምን የሚል አስተሳሰብ የህዝቡንም በደልና ስሜት የገዙ ገብተው በሰላማዊ ኑሮ እንዲኖሩ አድርገናል።
ከዛም በኋላ አሁን በዚህ 3-4 ወር ከ4200 በላይ የተዋጊ ኃይሎች የቀድሞ ተዋጊ ኃይሎችን መልሶ የማደራጀት እና ወደ ማህበራዊ ህይወታቸው የመመለስ ስራ ለመስራት በተቀመጠ አቅጣጫ መሰረት የዚህ እድልም ተጠቃሚ ሆነው እየተሰሩ ይገኛሉ ማለት ነው።
የክልሉ ሰላምና ጸጥታ ቢሮ፣ የክልሉ መንግስት በቀጣይ ምን አይነት ውጤቶች በክልሉ ላይ ለማምጣት አቅዶ እየሰራ ነው?
የመንግስትንም የድርጅትንም የህዝብን ተልእኮ ህዝብ የጣለብን የሰጠን contract ጊዜ በአግባቡ ለህዝብ sacrifice ማድረግ እንዳለብን መተማመን የተደረሰበት ሰዓት ነው አሁን ላይ። ይሄን በማስፋት ህዝብን በመጠቀም የጸጥታ መዋቅሩን ተቋማዊ አቅም ግንባታ በማደራጀት ሙሉ የተሟላ ሰላም እንዲፈጠርና ማህበረሰቡ የዕለት ከዕለት የኢኮኖሚ የማህበራዊ ልማቱን እውን እንዲያደርግ ሙሉ ጊዜውን እንዲጠቀም የስራ እድል ፈጠራው ላይ ድህነት የጠላታችን ትልቁ ጠላት የጋራ ጠላት መሆን ያለበት ድህነት ነው እና የስራ እድል ፈጠራ ላይ ነው። ስለዚህ የኢኮኖሚ ተጠቃሚ የሆኑ ሴቶች፣ ወጣቶች የሚፈጠርበት ክልላችን እንደ ሀገርም ተወዳዳሪ የሚሆንበት ብልጽግናን የምናረጋግጥበት ጊዜ እንዲሆን አመራሩም በየደረጃው ያለ የጸጥታ መዋቅርም ይሄን ተገንዝቦ ለህዝብ የሚከፍለው ውድ ዋጋ ክብር ሰጥቶ እንዲሰራ ኃላፊነት ወስዶ መስራት ይጠበቃል ማለት ነው።
አማራ ክልል በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ክላስተር አስተባባሪና የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ለሰጡን ማብራሪያና ለጊዜው እጅግ አመሰግናለሁ።
እንቀጥላለን ተመልካቾች። የሉሲና የሰላም ቅሪተ አካላት በቼክ ሪፐብሊክ ብሔራዊ ሚውዚየም ለእይታ ሊቀርቡ ነው። የሉሲና የሰላም ቅሪተ አካላት ከፈረንጆቹ ነሐሴ 25 ቀን 2025 ጀምሮ ነው የባህል ማዕከል በሆነችው ቼክ ሪፐብሊክ መዲና ፕራግ ለተመልካች እይታ የሚቀርቡት። ይህንኑ ጉዳይ በተመለከተ ተጨማሪ ማብራሪያ የሚሰጡን የቱሪዝም ሚኒስትሯ ሰላማዊት ካሳ ከቼክ ሪፐብሊክ መዲና ፕራግ በቀጥታ መስመራችን ላይ ይገኛሉ። እጅግ አድርገን ነው የምናመሰግነው ሰላማዊት ለጊዜዎትም ለሚሰጡንም ማብራሪያ። ሁለቱ ቅሪተ አካላት በቼክ ሪፐብሊክ እንዲታዩ ለሕዝብ እይታ እንዲቀርቡ መደረጉ ዋነኛ ዓላማው ምንድን ነው?
አመሰግናለሁ። ቀደም ሲል እንዳነሳችሁትም ያው ከጥቂት ወራት በኋላ የሉሲና የሰላም እንግዲህ በዓለማችን እጅግ በጣም ውድ የሚባሉት እና የሰው ዘር መገኝነታችንንም እንደ ሀገር ለዓለም የሚያሳዩት እነዚህ ሁለት ድንቅ ቅሪቶች እዚህ የማዕከላዊ አውሮፓ የባህል የቱሪዝም ማዕከል በሆነችው በፕራግ ለእይታ ይቀርባሉ። የዚህ አውደ ርዕይ እንግዲህ በዋነኛነት አንዱ መገለጫ የሚሆነው ከዚህ በፊት እንደሚታወቀው ሁለቱ ሀገራት በተለይ በኢትዮጵያና በቼክ ሪፐብሊክ መካከል በርካታ ስምምነቶች ተደርሰዋል። የሁለቱ ሀገራት መሪዎችም በተለያየ ጊዜ የእርስ በርስ ምክክሮችን አድርገዋል። የቼክ ሪፐብሊኩ ጠቅላይ ሚኒስትር፣ ምክትል ጠቅላይ ሚኒስትሩም አሁን በቅርቡ አዲስ አበባ ነበሩ። ከዛ በተጨማሪ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም እዚሁ ቼክ ሪፐብሊክ ፕራግ እና ሌሎች አካባቢዎችንም ተጉዘው የተለያዩ የሁለትዮሽ ምክክሮች ማድረጋቸው የሚታወስ ነው። ይሄ በሁለቱ ሀገራት መካከል የተጀመረው የሁለትዮሽ ግንኙነት አሁን ደግሞ በተለያዩ መስኮች ጠንካራ መሰረት እየያዘ መምጣቱን የሚያሳይ ነው። በነገራችን ላይ ከቱሪዝም እና ከባህል ግንኙነቱን ባሻገር በሌሎች ደግሞ በኢንቨስትመንትም እንደዚሁ ከፖለቲካዊ ግንኙነቶች መስኮችም ላይ እንደዚሁ ትብብራቸው በጣም እየጠነከረ ነው የሚገኘው። አሁን ይሄ የሉሲን እና ሰላምን ደግሞ በአውሮፓ የባህል ማዕከል በሆነችው በፕራግ ላይ ለአውደ ርዕይ እንዲቀርቡ የማድረጉም ስምምነት ይሄንኑ የሁለቱን ሀገራት ሁለትዮሽ ስምምነት መነሻ በማድረግ የተጀመረ ነው። ከዛ ወዲህ እንግዲህ የተለያዩ ስራዎች ጎን ለጎን ሲከናወኑ ቆይተዋል። አሁን በቅርቡ ደግሞ ምክትል ጠቅላይ ሚኒስትሩ በነበራቸው የአዲስ አበባ ቆይታ የመግባቢያ ስምምነቱ ከተፈረመ በኋላ ትላንትና እንደተከታተላችሁት የሀገሪቱ ጠቅላይ ሚኒስትር ጋር በጋራ በመሆን በይፋ ይህንኑ የማስተዋወቁን ስራ ጀምረናል ማለት ነው። እንግዲህ ሉሲንና ሰላምን ለአውሮፓውያን ለእይታ ስናቀርብ፣ በተለይ ሉሲ ወደ አውሮፓ ስትመጣ የመጀመሪያ ነው የሚሆነው ይሄ። ደግሞ ትልቅ ኢትዮጵያን የምናስተዋውቅበት፣ ኢትዮጵያ ለምን ምድረ ቀደምት ተባለች የሚለውን በደንብ ለዓለም የምናሳይበትን አጋጣሚ የሚፈጥርልን ነው። ከዛ በተጨማሪ ደግሞ ምድረ ቀደምትነቷ ኢትዮጵያ ከሉሲና ከሰላም ጋር ብቻ የተገናኘ ሳይሆን ሌሎች በጣም በርካታ ኢትዮጵያን ቀደምት የሚያስብሉ ትልልቅ ሀብቶች ያሏት ሀገር መሆኗን፣ የቱሪዝም አቅሟን፣ አዳዲስ እየተሰሩ ያሉ የቱሪዝም መዳረሻዎቻችንን ይበልጥ ለዓለም የምናሳይበት የምናስተዋውቅበት ነው። ምክንያቱም ፕራግ የአውሮፓ፣ የማዕከላዊ አውሮፓ በተለይ ደግሞ የአንዷ መግቢያ በር ናት ብለን ማንሳት እንችላለን።
መልካም ሰላም፣ እዚህ ላይ አክለው እንዲያነሱልን የምንፈልገው ምናልባት የኢትዮጵያ ቱሪዝም ያው ራሱን የቻለ የኢኮኖሚ አምድ ሆኖ የሀገሪቱ የምጣኔ ሀብት አንቀሳቃሽ ሞተር ሆኖ እየተሰራበት ያለ እንደሆነ እንረዳለን።
እና
የቱሪዝም ዘርፉን ከማነቃቃት አኳያ የሁለቱ ቅሪተ አካል አሁን ባሉበት የአውሮፓ ከተማ መታየት ሊኖረው የሚችለው ፋይዳ መጥቀስ ይቻል ይሆን?
አዎ፣ እንግዲህ ከጥቂት ወራት በኋላ ነው ወደ ፕራግ የሚመጡት። በዚህ ቆይታቸው እንግዲህ ፕራግን እንኳን ለብቻ ብናነሳ በአመት ከ20 ሚሊዮን ያላነሱ ጎብኚዎች ቼክ ሪፐብሊክን ይጎበኛሉ በተለያየ መልኩ። ሀገሪቱ የምትታወቀው ደግሞ በተለይ በቅርስ ጥበቃ እንዲሁም በምርምር በጣም ከፍተኛ እውቅና አላት በአውሮፓ እና በጣም ብዙ አውሮፓውያን ከዛ ባሻገር ደግሞ የዓለም ጎብኚዎችን በብዛት የሚጎርፉባት ከተማ እንደመሆኗ ይህንን አጋጣሚ በመጠቀም ኢትዮጵያን እና ያሏትን የቱሪዝም ሀብቶች በሰፊው ማስተዋወቅ የምንችልበት ነው። ይሄ ደግሞ የብሔራዊ ሙዚየሙ በጣም ብዙ በዓለም አቀፍ ደረጃ ደረጃውን የጠበቀ ትልቅ ሙዚየም ነው። ከዛ ባሻገር ደግሞ ብዙ ምርምሮችም የሚደረጉበት ስለሆነ ለተመራማሪዎች ቀጣይ ወዳችን መጥቶ ብዙ ጉብኝቶችን ሊያደርጉ ለሚፈልጉ ሰዎች ትልቅ በር የሚከፍት ነው። ኢትዮጵያን የሚያስተዋውቅልን፣ ሌሎች ሀብቶቻችንም ጎን ለጎን የሚያስተዋውቅልን ነው እና የዓለም ምድረ ቀደምት መሆናችንን ይበልጥ አጽንተን ኢትዮጵያን ልናሳይ የምንችልበት መድረክ የሚፈጥርልን ነው።
እጅግ አድርገን ነው የምናመሰግነው የቱሪዝም ሚኒስትር ሰላማዊት ካሳ ከቼክ ሪፐብሊክ መዲና ከፕራግ በቀጥታ መስመር ለሰጡን ማብራሪያ። ጥሩ ጊዜ ይሆንልዎ።
እንቀጥላለን። ዜናዎቻችንም እንደቀጠሉ ናቸው። በአዲስ ቀን የሀገር ጉዳይ አጀንዳ የነበረውን ጉዳይ ይዘናል። በኢትዮጵያ 30% የሚሆነው የማህበረሰብ ክፍል ሕይወቱን የሚያጣው ተላላፊ ባልሆኑ በሽታዎች እንደሆነ ጥናቶች ያመላክታሉ። ተላላፊ ካልሆኑ በሽታዎች ቀዳሚው የሞት ምጣኔ የሚይዙትም የካንሰርና የልብ ህመም ስለመሆናቸውም እንደዛው። በዚህ ጉዳይ ዙሪያ ባልደረባችን ሜሮን በረዳ ያጠናቀረችውን ዘገባ ተከታተሉትና እንመለስ።
በኢትዮጵያ ተላላፊ ባልሆኑ በሽታዎች ምክንያት የሚሞቱ ሰዎች ቁጥር ከአጠቃላይ የሞት ምጣኔው 30%ውን ድርሻ እንደሚይዝ እንደ አውሮፓውያን አቆጣጠር በ2021 የዓለም የጤና ድርጅት ያወጣው ጥናት ያሳያል። በሀገሪቱ ያለው ተላላፊ ያልሆኑ በሽታዎች ሕክምናና ሀገሪቱ ተላላፊ ያልሆኑ በሽታዎችን የማከም አቅሟ ምን ይመስላል የሚለውን ደግሞ አብረን እናያለን። በኢትዮጵያ ለዜጎች የሕክምና አገልግሎትን ለመስጠት በመንግስት ደረጃ 353 ሆስፒታሎች፣ 3706 ጤና ጣቢያዎችና 17561 የቅድመ ማማከርና የመጀመሪያ ደረጃ እርዳታ የሚሰጡ የጤና ኤክስቴንሽኖች ይገኛሉ። ይህ ማለት ደግሞ አንድ የመንግስት ሆስፒታል ለ300 ሺህ ሕዝብ አገልግሎት የመስጠት ግዴታ ሲኖርበት፣ አንድ ጤና ጣቢያ ደግሞ ለ33 ሺህ ዜጎች አገልግሎት እንዲሰጥ ይጠበቃል። ከላይ ቀድመን እንደጠቀስነው በኢትዮጵያ 30% የሚሆኑት ዜጎች ህይወታቸውን የሚያጡት ተላላፊ ባልሆኑ በሽታዎች እንደሆነ አንስተናል። ታዲያ ከነዚህ በሽታዎች ግንባር ቀደሙን የሚይዙት የበሽታ አይነቶች የትኞቹ ናቸው የሚለውን ካየን የመጀመሪያው የካርዲዮቫስኩላር ወይም የልብ በሽታ ቀዳሚውን ደረጃ ይይዛል። በኢትዮጵያ ተላላፊ ካልሆኑ በሽታዎች 15% ድርሻን የሚይዘው ይህ የልብ በሽታ ተላላፊ ባልሆኑ በሽታዎች ከሚሞቱ 30% ሰዎች 9% የሞት መንስኤም ነው። በዚህም በየዓመቱ 59 ሺህ ሰዎች በኢትዮጵያ የልብ ህመም ሳቢያ ህይወታቸውን ያጣሉ። ወደ ሁለተኛው ስንመጣ በኢትዮጵያ ሁለተኛ ደረጃን የያዘው ተላላፊ ያልሆነ በሽታ የካንሰር ህመም ነው። 5.8%ውን የማህበረሰብ ክፍል እንደሚያጠቃ ከሚታመነው ከዚህ የካንሰር በሽታ ደግሞ ትልቁን ቁጥር የሚይዘው የጡትና የማህፀን በር ጫፍ ካንሰር ነው። የዓለም የጤና ድርጅትን መነሻ በማድረግ በሀገር ውስጥም በውጭም የተሰሩ ጥናቶች እንደሚያመለክቱት በኢትዮጵያ በዓመት ከ80 ሺህ ያላነሱ ዜጎች በካንሰር በሽታ ይያዛሉ። ከነዚህ መካከል ደግሞ 60 ሺህ ገደማ የሚሆኑት ህይወታቸውን ያጣሉ።
የእነዚህ የሞት ምጣኔ ከፍ ማለት ምክንያቱን ወደ ኋላ እንመለስበታለን። ተላላፊ ካልሆኑ በሽታዎች ሶስተኛና አራተኛ ደረጃን የሚይዙት ደግሞ እንደ chronic obstructive pulmonary ያሉ የመተንፈሻ አካላት በሽታዎችና የስኳር ህመም ናቸው። የመተንፈሻ አካላትን መነሻ ያደረጉ በሽታዎች እያንዳንዳቸው 4% የዜጎችን የመያዝ ምጣኔ ሲይዙ፣ የስኳር በሽታ ደግሞ 2% የሚሆነውን ድርሻ ይይዛል። ወደ ቀደመው ሀሳብ ስንመለስ በካንሰርና በልብ ህመም የተያዙ ሰዎች የሞት ምጣኔ ከ80% በላይ መሆኑን ተመልክተናል። የዚህ ቀዳሚው ምክንያት ደግሞ በሀገሪቱ አሉ የተባሉ ትልልቅ ሆስፒታሎች እነዚህን በሽታዎች ለማከም በቂ የሆነ የሰው ኃይልና መሳሪያ የሌላቸው በመሆኑ ነው። ለአብነት ያክል በኢትዮጵያ የካንሰር ሕክምና ማዕከላት ከ1 ወደ 5 ያደጉ ቢሆንም በዜጎች ቁጥር ሲሰላ ግን የሚያስፈልገው የጨረር መሳሪያ ብዛት በትንሹ 100 ነው። ወደ ልብ ሕክምና ስንሄድ ደግሞ በኢትዮጵያ በመንግስት ደረጃ የልብ ሕክምና ያለው ጥቁር አንበሳ ሆስፒታል ብቻ ከመሆኑም በዘለለ ውስብስብ ቀዶ ጥገናን ለማድረግ የሚያስችል መሳሪያ በጥቁር አንበሳም ቢሆን የለም። ታዲያ በዚህ ምክንያት ዜጎች ሕክምናን ለማግኘት ዓመታትን መጠበቅ ይኖርባቸዋል። ይህ ደግሞ የሞት ምጣኔው ከፍ እንዲል ዋነኛው ምክንያት ነው። ሌላኛው ምክንያት ደግሞ የጤና ባለሙያዎች ቁጥር አናሳ መሆን ነው። በዓለም የጤና ድርጅት መስፈርት መሰረት እንደ ኢትዮጵያ ያሉ ዝቅተኛ ገቢ ያላቸው ሀገራት ለ100,000 ሕዝብ 10 የጤና ባለሙያዎች መኖር እንደሚገባቸው መስፈርት አስቀምጧል። ይሁንና ግን በኢትዮጵያ ያለው የሕክምና ባለሙያ ቁጥር 3 ለ100,000 እንደሆነ መረጃዎች ያሳያሉ። ታዲያ እነዚህ ቁጥሮች ተደማምረው ሀገሪቱ ተላላፊ ያልሆኑ በሽታዎችን የምታስተናግድበት አቅም እጅግ ዝቅተኛ እንዲሆን አድርገውታል።
በጤና ሚኒስቴር ተላላፊ ያልሆኑ በሽታዎችና የአእምሮ ጤና መከላከል ዴስክ ኃላፊ ዶክተር ሰላማዊት አየለ በአዲስ ቀን የዜና ሰዓታችን ላይ ተገኝተው በሰጡት ማብራሪያ በግንዛቤ እጥረት ሳቢያ ዘግይቶ ወደ ጤና ተቋማት መሄድ የካንሰር ሕክምና አሰጣጥ ሂደቱን አስቸጋሪ ያደርገዋል ብለዋል። የካንሰር ሕክምና በፊት ከነበረበት የተሻለ ቢሆንም ከበሽታው ስርጭት አኳያ በቂ ያለመሆኑን ደግሞ የጅማ የካንሰር ማዕከል ኃላፊና የካንሰር ስፔሻሊስት ዶክተር ሚሊያርድ ደመቀ ተናግረዋል።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ባነሳነው ጉዳይ ተጨማሪ ምላሽና ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን በማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ የማህበራዊና ስነ ልቦናዊ ድጋፍ ኃላፊ ዶክተር ሃይማኖት ንጉሴ እዚህ ስቱዲዮአችን ናቸው። መጠነኛ ቆይታ ይኖረናል። ዶክተር ለጊዜዎት እናመሰግናለን።
አመሰግናለሁ።
እስኪ እንግዲህ ዜናችን ላይ ተደጋጋሚ ዘገባዎችን ስንሰራ የቆየንበት ነው። ምናልባት የካንሰር ሕክምና ማዕከላት በበቂ ሁኔታ ለመስፋፋት እንደ ሀገር እያሳደረው ያለው ተጽዕኖ መገለጫዎቹ ምንድን ናቸው?
እሺ፣ አመሰግናለሁ። እንግዲህ ያው እንደሚታወቀው የካንሰር ሕክምና በበቂ ሁኔታ ሀገራችን ውስጥ የለም። እሱንም በማዕከላዊ አዲስ አበባ ብቻ እና በአንዳንድ ከተሞች ብቻ ተወስኖ የቀረ ነው። ይህም ከፍተኛ የሆነ ተጽዕኖ አለው። ከተጽዕኖዎቹ መካከል የመጀመሪያው early stage ወይም ገና ካንሰሩ ሳይስፋፋ አለማወቅ፣ በአቅራቢያቸው የካንሰር ሕክምና ወይም የቅድመ ማጣራት ምርመራ screening የምንለው ነው። እሱ ባለመኖሩ ምክንያት ካንሰር ከተገኘ በጣም advanced ወይም ከተሰራጨና ስር ከሰደደ በኋላ የመገኘት ሁኔታዎች አሉ። ይህም ለማከም እጅግ አዳጋች ያደርገዋል። የተለያዩ ኢኮኖሚያዊ፣ ስነ ልቦናዊ፣ ማህበራዊ ቀውሶችንም አንድ ላይ ይዞ የሚመጣ ነው።
መልካም።
እንደ ሀገር ከፍተኛ ጫና እንዳለ ይታወቃል። በተለይ በርካታ ሰዎችም ቀደም ሲል ከተመለከትነው መረጃ ሕይወታቸውን ያጣሉ በካንሰር እና ይህንን ጫና ደግሞ ለመቀነስ ምንድን ነው መሰራት ያለበት ይላሉ?
መሰራት ያለበት እንግዲህ የእኛም society ያችን የማቴዎስ ወንዱ የካንሰር society እየሰራው ያለበት ጉዳይ የመጀመሪያው በቂ የካንሰር ሕክምና ማዕከሎችን ማስፋፋት ነው። ይህም ከዚህ በፊት እየተሰራበት ነው፣ አሁንም እየተሰራበት ያለው ጉዳይ ነው። በሁለተኛ ደረጃነት የአኗኗር ዘይቤ ማሻሻል ላይ awareness መፍጠር፣ ጤናማ የሆነ የአኗኗር ዘይቤ፣ ጤናማ አመጋገብ፣ የአካል ብቃት እንቅስቃሴ፣ አልኮልና tobacco ን ወይም ትንባሆን በማስወገድ ጤናማ የአኗኗር ዘይቤን ለማስጨበጥ ግንዛቤ ማስጨበጫ መስራት ላይ እየሰራ ነው። ሌላው ደግሞ እገዛ ነው። እነኚህ በካንሰር የተጠቁ አብዛኞቹ ከክልል ከተሞች የሚመጡ ሰዎች የኢኮኖሚ መቃወስ ይገጥማቸዋል፣ የማህበራዊ እና የስነ ልቦናዊ ቀውሶች ይገጥማቸዋል። ይሄንን የማረፊያ ቦታ በማዘጋጀት የትራንስፖርት ወጪያቸውን፣ የምርመራና የመድኃኒት ወጪያቸውን በመሸፈን እገዛ ያደርጋል። ሕክምናው እንዲቀጥሉም ያደርጋል።
ይህን የመጨረሻ ጥያቄ እናደርገዋለን ዶክተር። እንደው በማዕከላችሁ ከተለያዩ ክልሎች የሚመጡ የማህበረሰብ ክፍሎች አሉ። ምናልባት ሕክምና ፈልገው ጫናው ምን ያክል ነው? ምናልባት በመንግስት በማህበረሰቡ ዘንድ ሊያሳልፉት የሚችሉት መልእክት ይኖሮታል ብዬ ስላሰብኩኝ ነው። ይህን ጫና ተጋርቶ ችግሩን የጋራ አድርጎ ለጋራ መፍትሄ በመስራት በኩል ማለት ነው።
ጫናው ሰፊ ነው፣ ፍላጎቱም ሰፊ ነው። ግን የኛ society ያው አቅም በፈቀደ መልኩ ነው እያደረገ ያለው። ይህም የማረፊያ ቤት እጥረት ወይም ውስንነት ስላለ በፍላጎቱ መጠን መድረስ አልቻለም። ያለው ፍላጎትና ያለው ጫና ግን ከፍተኛ ነው። በስነ ልቦናዊ፣ በማህበራዊ፣ በኢኮኖሚያዊ ሕክምናውንም እስከ መጨረሻ ድረስ የመቀጠል ነገር ብዙም የለም። የማቋረጥ ሁኔታዎች አሉ።
እጅግ አድርገን ነው የምናመሰግነው። በማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ የማህበራዊና ስነ ልቦናዊ ድጋፍ ኃላፊ ዶክተር ሃይማኖት ንጉሴ
አመሰግናለሁ። እኔም
እንቀጥላለን። በርካታ የመኖሪያ ቤት ዝርፊያዎች የሚከናወኑት ደህንነቱ ባልተጠበቀ ቁልፍ አማካኝነት ስለመሆኑ ይነሳል። ዘመናዊ የሚባሉ ቁልፎችም ዋጋቸው የተጋነኑ በመሆናቸው በርካቶች አይጠቀሙትም። አንድ ወጣት ግን የመኖሪያ ቤቶችን ከጥቃትና ስርቆት መከላከል የሚያስችል ቴክኖሎጂ ስለመስራቱ ልናጋራችሁ ነው። ዘጋቢያችን አለም ይልፉ ከዚህ ወጣት ጋር ቆይታ አድርጋለች። ከራስ አንደበት ተከታተሉትና እንመለሳለን።
ስሜ ኤባ ታምሩ ይባላል። የመጣሁት ከአምቦ ከተማ ነው። የምማረው አምቦ ይፈበሩ Special Boarding Secondary School ነው ማለት ነው። የሰራው ፕሮጀክት door access control ወይም የበር ቁልፍ ፕሮጀክት ነው እና ይህንን የሰራሁት የተለያዩ ችግሮችን አይቼ ነው። የመጀመሪያው ሀገራችን ውስጥ ካየን ብዙ በቅርብ የተደረገ ጥናት ካየን በአንድ ዓመት ውስጥ ከ62% በላይ የሚደረጉት የቤት ዝርፊያዎች የሚመጡት አንደኛ የበር ቁልፍ ባለመስራቱና ሁለተኛ ደግሞ ቁልፎቹ ጠፍተው በተለያየ ምክንያት ሌባ አግኝቷቸው ሊሆን ይችላል። በእንደዚህ አይነት ምክንያት ነበር የቤት ዝርፊያዎች የሚካሄዱት እና ይህንን በማየት ይህንን afford እንዲያደርግ ወይም ደግሞ መግዛት እንዲችል በቅናሽ ዋጋ እንዲመረት መመረት እንዲችል አድርጌ እዚህ ጋር ቀለል አድርጌ ነው የሰራሁት። እና ይሄኛው የሰራሁት የበር ቁልፍ አይነት በካርድ የሚሰራ ነው እና በካርድ ብቻ የሚሰራ ሳይሆን ደግሞ password ም አለው ማለት ነው። እና ይህንን ካርድ በመጠቀም በራችንን መክፈት እንችላለን። ይሄኛው ካርድ የራሱ ID አለው እና በሩ ይህንን ID sense በማድረግ ID ው ትክክለኛ ከሆነ በሩን ወደ ቀጣዩ step ይወስደዋል ማለት ነው። ትክክል ካልሆነ ደግሞ እዛው ይመልሳል እና ይሄኛው ID ትክክለኛው ከሆነ ወደ password ይወስደዋል። ለዛ ይሄኛው ID ው ወይም ካርዱ ከጠፋበት አንድ ሰው ሌላ ሰው ይህንን ካርድ አንስቶ በሩን መክፈት አይችልም ማለት ነው። Password ይጠይቀዋል ስለሆነ እና ይህንን ካርዱን ከከፈተበት በኋላ password ኡን ካስገባ በኋላ ይከፍትለታል ማለት ነው በሩን። እና ሁለት አይነት ካርድ አለ። ይሄኛውም ቁልፍ ሊሆን ይችላል ማለት ነው። እና ይሄኛው ትክክል ያልሆነ ቁልፍ ነው። ትክክል ያልሆነውን ቁልፍ አምጥተን እዚህ ጋር ስንይዘው ድምጽ ያሰማናል። እዚህ ላይ ደግሞ incorrect የሚል ድምጽ ይመጣል። ትክክል አይደለም የሚል ማለት ነው። እና ይሄኛው ደግሞ ትክክለኛው ቁልፍ ነው ማለት ነው፣ ካርድ ነው። ለዛ ይሄኛውን ስናደርግ ድምፁ የተቀየረ ነው። እዚህ ጋር correct ይልና enter your password ይላል እና password ኣችንን እናስገባለን ማለት ነው። በቀጣይ password ኣችንን ስናስገባ እና password ኣችንን ስናስገባ ትክክለኛው password ይሆንና ከዛ በኋላ በሩ ይከፈታል ማለት ነው። እና በሩ እንደዚህ መከፈት ይችላል። እና
የውጭ ምንዛሬና የዓለም አቀፍ ግብይት መረጃን ደግሞ ከተከታዩ ጥንቅር እንከታተል። በመጨረሻም የውጭ ዜና።
የስፖርት ዜና ተመልካቾች፣ የሁለት ጊዜ የግራንድ ስላም ባለክብር ሲሞና ሀሌፕ ከቴኒስ ስፖርት ተጫዋችነት ራሷን ማግለሏ ተሰምቷል። ሲሞና ሀሌፕ ከዚህ በኋላ በስፖርቱ የመቀጠል አቅም የለኝም በማለት ነው ራሷን ያገለለችው። ነጻነት ጫን ያለው ዝርዝር አለው።
በቴኒስ ስፖርት መድረክ ከበርካታ ጠንካራ ስኬታማ ሴት ስፖርተኞች መካከል ሮማናዊቷ ሲሞና ሀሌፕ አንዷ ናት። በሮማኒያ ኮንስታንታ ውልደቷን በማድረግ ገና በለጋ ዕድሜዋ የቴኒስ ስፖርትን የጀመረችው ሲሞና ሀሌፕ በስኬትና በውጣ ወረዶች ከታጀቡ ብዙ ዓመታት በኋላ በትናንትናው ዕለት በይፋ ከቴኒስ ተጫዋችነት ራስዋን አግላለች። በ4 ዓመት ዕድሜዋ ላይ በመሆን በወላጆቿ እገዛ ወደ ስፖርቱ የገባችው ሀሌፕ ከዓለም የቴኒስ ማህበር በርካታ ድሎቿ በተጨማሪ ሁለት የግራንድ ስላም ክብሮችን መጎናጸፏ ይታወሳል። ከታዳጊዎች ውድድር ጀምራ ከሮማኒያ አልፋ በዓለም ከፍተኛ ዝናን ያተረፈችው ተጫዋች በስፖርቱ 29 ዓመታትን ካሳለፈች በኋላ ነው በሀገሯ ክሉጅ ናፖካ በተካሄደው የትራንስልቫኒያ ኦፕን ላይ ከተረታች በኋላ በ33 ዓመቷ በቃኝ ያለችው። ከሉቺያ ብሮንዜቲ ጋር ጨዋታዋን በማድረግ 6-1፣ 6-1 በሆነ የ2-0 ውጤት የተረታችው ሲሞና ሀሌፕ በአሁኑ ሰዓት ማረፍ ብቻ እፈልጋለሁ፣ ሕይወት ምን ይዛልን እንደምትመጣ አናውቅም፣ ስለዚህ ዛሬ በቤቴ ሁኜ እሰናበታችኋለሁ ብላለች። ይህ ውሳኔ ትክክል እንደሆነ ይሰማኛል ያለችው ሀሌፕ ስፖርቱ ምን እንደሚፈልግ አውቃለሁ፣ ከዚህ በኋላ በአካልም ሆነ በአእምሮ ያንን ማድረግ አልችልም ስትል ነው በስንብቷ ወቅት የተናገረችው። በቴኒስ ስፖርት በጥቅሉ ታላላቅ 24 ዋንጫዎችን ያሳካችው ሮማናዊቷ ተጫዋች በ2018 የሮላንድ ጋሮስ ግራንድ ስላምን ለመጀመሪያ ጊዜ ያሸነፈች ሲሆን በ2019 ደግሞ አንጋፋዋን ተጫዋች ሴሬና ዊሊያምስን በመርታት ሁለተኛ ግራንድ ስላም ማሳካቷ አይዘነጋም። አንዳንዶች ሴቷ ጆኮቪች የሚሏት ሀሌፕ ሰርቮችን በመከላከልና በጠንካራ ማጥቃቷ ትታወቃለች። ሀሌፕ ከ2017 እስከ 2018 ዓመቱን በሙሉ የዓለም ቁጥር አንድ ተጫዋች በመሆን 40 ሚሊዮን የአሜሪካን ዶላር በማግኘት በጠንካራ ቁመናዋ መገኘት ብትችልም ከዛ በኋላ ባሉት ዓመታት በጉዳትና በዶፒንግ ምክንያት ከውድድር ርቃ ቆይታለች። በ2022 ሮክሳዱስተስ የተሰኘ መድኃኒት ተጠቅማ የተገኘችው ሲሞና ሀሌፕ በ2023 ለ4 ዓመታት ከስፖርቱ እንድትታገድ ተደርጋለች። ይሁንና ጉዳዩዋ በዓለም አቀፍ ስፖርት ገላጋይ ፍርድ ቤት ከታየ በኋላ በ2024 እገዳው ወደ 9 ወራት እንዲቀነስ ተደርጓል። ከዚህ ጊዜ በኋላ በሁለት ውድድሮች በሚያሚ ኦፕን እና በሆንግ ኮንግ ኦፕን ላይ መሳተፍ የቻለችው ስኬታማዋ ተጫዋች የቀድሞ አቅሟን መድገም አልቻለችም። በትናንትናው ዕለት ደግሞ በሀገሯ ትራንስልቫኒያ ኦፕን 2-0 በመረታት ከቴኒስ ተጫዋችነት ራስዋን አግላለች። ስንብቷን ተከትሎም የሮላንድ ጋሮስ፣ ዊምብልደን፣ ዩኤስ ኦፕን የሮማኒያ ሴቶች እግር ኳስ ብሔራዊ ቡድን አሸናፊዋ ራስዋን አግላለች በማለት መልካም ምኞትን ተመኝተውላታል።
እንግዲህ የተወደዳችሁ እኩለ ቀን 6 ሰዓት ጀምሮ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት ወደ እናንተ ይደርስ የነበረው የተወዳጁ ዜና ሾው ዜና ኢትዮጵያ በዚህ መንገድ ተጠናቋል።
ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ተመልካቾቻችን፣ ሰለሞን ኃይለ ኢየሱስና ማህሌት ታደለ ከመላው የስቱዲዮ ባለሙያዎች ጋር በመሆን ዜናዎቹን አቀረብንላችሁ። ከኛ ጋር ስለሆናችሁ በድጋሚ እናመሰግናለን። ጥሩ ቀን ይሁንላችሁ።